እውነት ለመናገር ያክል ዛሬ በጣም ደብሮኝ ውስጤ በቃ ሰላም አጥቶ ነው ያለው። እና አንዳንድ ጊዜ ውስጣችሁ ራሱ ይነግራችኋል። የምሬን ነው። ሰው መውደድ ለካ ከባድ ነው። አላቅም፣ እኔ አልጠበቅኩኝም ሀይሚ እንደዚህ ከፍቷት ትመጣለች ምናምን በጭራሽ አልጠበቅኩትኝም። ግን በቃ እኔ ቀን ሙሉ ደብሮኝ ነበረ እግዚአብሔርን እውነት። እና ሀይሚ ደግሞ አሁን አልቅሳ ስመጣ የበለጠ ከፋኝ፣ የበለጠ ማለት ነው ከሚባለው በላይ ነው የደበረኝ እውነት ለመናገር ያክል። እና አንዳንድ ጊዜ የምትወዱት ሰው ሰላም ካልሆነ ውስጣችሁ ይነግራችኋል። የሆነ ውስጣችሁ የመረበሽ ምናምን ምናምን እንደዛ አይነት ነገር ስሜት ይሰማችኋል። እና አላቅም ምን እንደምል ግራ ግብት ይለኛል አንዳንድ ጊዜ እንደዛ አይነት ነገሮች ሲፈጠሩ። እንግዲህ ሀይሚዬ ምንድን ነው ከዚህ በፊት ለብሩኬ የምነግርህ ነገር አለ። ውይ ከዛ በፊት ሰላም ልበላችሁ፣ በጣም ይቅርታ አድርጉልኝ፣ እኔ ተወዛግቤ ያለሁኝ። ሰላም ሰላም፣ ውድ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ያው ባለፈው ለታም ብዙ ጊዜ ከበዓል ውጭ የምነግርህ ነገር አለ ስትለው ነበር ሀይሚ ለብሩክ ማለት ነው። ዛሬ መንገር የፈለገችውን ነገር ያው ከልክ በላይ ሲሆንባት መንገር የፈለገችውንም ነገር ሌላ ሰው ሲያቅባት ያ ሰው ለብሩኬ ከመንገሩ በፊት እኔ ልንገረው በማለት ያው ነገሩንም ባትነግረው ግን በጣም አስከፍቷታል፣ አስጨንቋታል። ከሰው ጋር ተጣልቻለሁ እንግዲህ ምናልባት ከብሩኬ ጓደኛ ጋርም ሊሆን ይችላል፣ አይታወቅም፣ ማንነቱን ስላልተናገረች። ነገሩ ግን በጣም ጨንቋታል፣ ከብዷታል። ከዛም ደግሞ አልፎ አስለቅሷታል። አንዳንድ ጊዜ ውዶቼ ከቅርብ ወዳጃችን ከኔ የምትሉት ሰው ጋር ስትጋጩ የሚቀድማችሁ እንባ ነው እና ሀይሚ ላይም እንደዛ ነው። ሀይሚ ሊያስለቅሳት የቻለው ደግነቷ፣ ለሰው ካላት ፍቅር ምንድን ነው በእኔ ምክንያት ያን ሰው አሁን ብሩኬ ጋራ ያ ሰው እና ብሩኬ እንዳይራራቁ በእሷ ምክንያት በማሰብ ነው እዛ ጋ የተረዳሁት ማለት ነው። እና አላቅም ብቻ ማለት ነው። ግን ሀይሚዬ በዚህ ልክ ራስሽን ባታስጨንቂ ባታለቅሺ፣ ችግሩ የሚፈታ ከሆነ ቢፈታ በጣም መልካም ነው። ምክንያቱም እንደነዛ አይነት ችግሮች በሚፈጠሩበት ሰዓት ሁልጊዜ ራስሽን የምታጨናንቂ ከሆነ በጣም ከባድ ነው። እውነት ለመናገር ያክል የሆነ ውስጤን የሆነ ነገር እየተናነቀኝ ነው እያወራሁ ያለሁት፣ ትንፋሽ ጥር ጥር እያለኝ ነገር ማለት ነው። እኔ ሰው ሲከፋ አልወድም ከሚባለው በላይ ማለት ነው። ውዶቼ እኔ እንጃ ምን እንደምላችሁ አላቅም። ግን ሀይሚዬ ማረጋጋት ይጠበቅብሻል። ብሩኬም ተጨናነቀ ከሚባለው በላይ ነው የተጨናነቀው፣ ግራ ተጋባ። ነገር ግን ዛሬ ላይ ሀይሚ መናገር ያልፈለገችው ለብሩኬ እኔ እንደተረዳሁትኝ ምናልባት ከዛ ሰው ጋር ሄዶ ቢጋጭብኝስ በማለት ጭራሽ ደግሞ ወደ ሚዲያ አልመጣም ምናምን እያለች ነው። ሀይሚዬ ይኸውልሽ ለሰው ብለሽ ስኬትሽን፣ አላማሽን ከህልምሽ ከስኬትሽ መራቅ የለብሽም። ማለት በእርግጥ የቅርብ ወዳጅሽ ሊሆን ይችላል እንግዲህ የተጣላሽው ሰው ማለት እዚህ ጋር ማንነቱን እስካልተገለጠልን ድረስ ይሄ ነው ብለን መወሰን አንችልም ማለት ቤተሰብ እና ግን ለስኬታችን ለራሳችን ማለት ለሰው ብለን ከራሳችን ህልም ወደኋላ ማለት የለብንም። እውነት ለመናገር ያክል ነገሩ በይቅርታ የሚፈታ ከሆነ በይቅርታ መፍታት ነው። ወደ ሚዲያ ስትመጪ አንቺን ጋራ ከአንቺ ህይወት ጋር የሚያያዝ ከሆነ ደግሞ ምንም እንደዚህ ከባድ ነገር ከአንቺ ህይወት ጋር የሚያዝ ነገር ሊኖር አይችልም። ምክንያቱም ብሩኬ አጠገብሽ እስካለ ድረስ ምንም ነገር ማንም አንቺን ከሚዲያ ሊያርቅሽ አይችልም። ብሩኬ ለአንቺ ከምንም በላይ የሚያስብልሽ፣ የሚሳሳልሽ፣ ቀድሞ የሚገኝልሽ ሰው ነው እና አላቅም ሀይሚዬ ግን ከሁሉም በላይ ደግሞ አንቺ ለደረሰብሽ ነገር ላስከፋሽው ሰው በቅድሚያ ታውቂያለሽ። ግን በእርግጥ ውዶቼ ይከፋል ከምንም በላይ ማለት ነው። የቅርብ ሰው ወዳጃችሁን ጋ በቃ ከማትጠብቁት ሰው ጋር ስትጣሉ በጣም ይከፋችኋል። ምናልባት ከዛ ሰው ስትጣሉ ከባድ ንግግሮች አሉ፣ ያልጠበቃችሁት ነገር ይከሰታል። ያ ነገር ደግሞ ስታስቡት ያስከፋችኋል እና ሀይሚም እንደዛ ነው እና የእሷ ህይወት እዚጋ አላሳሰባትም። የእሷ ህልም አላሳሳ እና ያሳሰባት ከዛ ሰው ጋር መጣላቷ፣ ያ ሰው ጋር መራራቋ ብቻ ነው። እና ምንድን ነው ይሄ ደግሞ ሊሆን የቻለው ምንድን ነው? ቅድሚያ ለሰው የምትሰጠው ቦታ፣ ቅድሚያ ለሰው የምትሰጠው እድል ነው ሊሄድ ሊከሰት የቻለው ማለት ነው። እና አላቅም ሀይሚዬ፣ በዚህ ልክ ግን ተጨንቀሽ ስናይ፣ በዛ ላይ ደግሞ ምግብ አልበላውም አልሽ፣ በጣም ተጨንቀናል። እኛም ግን ነገሩን እስከምንሰማው እስከ መጨረሻው ድረስ እንታገሳለን። ግን ከሚዲያ አርቃለሁ የሚለውን ሀይሚዬ በፍጹም አታስቢው። እውነት ምንም አሁን ላይ ጨንቆሽ ሊሆን ይችላል፣ ከፍቶሽ ሊሆን ይችላል፣ አዝነሽ ሊሆን ይችላል። ግን ይሄንን ነገር ታዩ። እዚጋ የሚወድሽ audience አለ፣ እዚጋ ደግሞ ህልምሽ አለ። ይሄንን ነው ማሰብ ያለብሽ። እንድትርቂም በጭራሽ አንፈልግም። እንደዛ አይነት ነገር እንደውም እኛን ያስከፋናል። የምሬን ነው። እኔ እያወራ ያለሁትኝ እምባ ተናንቆኝ ነው እውነት ለመናገር ያክል፣ ግን ወደ ውስጤ ዋጥ አድርጌዋለሁኝ። እግዚአብሔርን እኔ እንጃ የማወራቸው ነገሮች ራሱ በትክክል አይደሉም። የሆነ ምስቅልቅልቅል ያሉ ናቸው፣ ይታወቀኛል። እና ውዶቼ አላቅም፣ እስቲ ምናልባት ተረጋግቼ ላወራ እችላለሁኝ፣ ሀሳብ ልሰጥበት እችላለሁኝ።